የሚደፍርሽ? ሲደፍርሽ ነው እየኖረ ያለው ወይንስ አንድ ጊዜ ነው የደፈረሽ የሚለውን አስረጅን።
አዎ፣ እየኖረ ያለው እንደዛ ነው።
የደፈረሽ?
አጥቼ ነው ቢሮ ሄጄ ነበረ። እኔ አልሰራም ብዬ ስሄድ ቢሮ ልጅቷ ማለት በጣም ሰድባ ነው ሴትዮዋ የላከችው። ከዛ በኋላ ውስጥ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ ያሉት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ብዙ ጠቃሚ ቪዲዮዎች አሉ። እለት በእለት የሚለቀው ቪዲዮ ለመከታተል subscribe በማድረግ ከታች የደውል ምልክቷን አንድ ጊዜ በመጫን ዘውትር የምለቀው ቪዲዮ ወደ እናንተ ይደርሳችኋል ማለት ነው። ዛሬ እጅግ በጣም በሚያሳዝን ሁኔታ ላይ ነው የመጣሁት። እህታችን በጆርዳን በአሰሪዋ እየተደፈረች ነው ማለት ነው። ደግሞ የመደፈሩ ጥግ ደግሞ በጣም የሚዘገንን እና በጣም የሚያሰቅቅ ነው። ከዛም በላይ ደግሞ በጣም የሚያሰቅቀው በጣም የሚያሳዝነው ልብ የሚሰብረው ነገር የቢሮዎቹና የደላላዎቹ ሁኔታ ነው። መቼም የኢትዮጵያ ደላሎች የአረብ ጌታዬ፣ እናንተ በህይወታችሁ ሁሉ ሲኦል ይሁንባችሁ፣ ህይወታችሁ ሁሉ ሲኦል ይሁንባችሁ። ሌላ ምንም የምለው ነገር የለኝም ሀቂቀተን ማለት ነው። ይቺ ልጅ ተበደልኩ ብላ ቢሮ ስትሄድ አመነጫጭቀው ሰድባ ነው ቢሮዋ የመለሰቻት ወደዛው ማለት ነው። ሴት ነን፣ ቢያንስ ሴት ልጅ እንደ ሴት ሴት መረዳት ነበረባት። ነገር ግን የእኛ ደላሎች፣ እኛ የኢትዮጵያን ደላሎች ከብር ውጭ ሌላ የማናስበው ነገር በጣም ነው የሚገርመኝ ማለት ነው። እና ብዙ እህቶች በብዙ ስቃይ ውስጥ በብዙ መከራ ውስጥ አሉ። ነገር ግን ዞር ብሎ የሚያቸው የለም ማለት ነው። ምክንያቱም ደላሎች ብራቸውን ነው የሚያሳድዱት። ደላሎች የራሳቸውን ጥቅም ነው የሚያራምዱት። ኢንሻላ ነገ ዛሬ ላይ በሰው ደም በሰው ላብ የሰበሰባችሁት ገንዘብ ነገ ዋጋ ያስከፍላችኋል። በእናንተ እንኳን ባይደርስ በልጆቻችሁ ዋጋ ትከፍሉበታላችሁ። ይቺ ልጅ በአሰቃቂ ሁኔታ ስትደፈር፣ ተመደፈርም በጣም የከፋ መደፈር፣ ከኋላም ከፊትም ስትደፈር፣ ተበደልኩ ብላ ስትሄድ፣ ከዛም አልፎ ደግሞ ሰውነቷ ላይ ኢንፌክሽን በጣም ተመጎዳቷ የተነሳ ኢንፌክሽን ፈጥሮባት በጣም በስቃይ ላይ ሆና ያልተረዳችኋት፣ ያልረዳችኋት፣ ያልደረሳችሁላት ቢሮ፣ ያልደረሳችሁላት ደላሎች አላህ ቤታችሁን ሁሉ ሲኦል ያደርግላችሁ። ሌላ ምንም የምለው ነገር የለኝም ማለት ነው። የድሃን የምታስለቅሱ ደላሎች አላህ ይፍረድባችሁ። ሌላ ምንም የምለው ነገር የለኝም። ምክንያቱም ነገሩ ሁሉ ከቃል በላይ ነው። በጣም ብዙ ልጆች ይሰቃያሉ። እኔ ብዙ ልጆች ጋር አገናኛለሁኝ፣ አገኛለሁኝ፣ ቢሮ አናግሬ አውቃለሁኝ፣ ተሰድቤ አውቃለሁኝ። በእህቶች የተነሳ ማለት ነው። በጣም ተሰድቤ አውቃለሁኝ። ከመሰደብም የስድብ ክፉ ነው የሚሳደቡት። እንኳን ስድብ ቀላል አይደለም። እኔ ለምን ለአረቦች እንደምታሽቃብጡ፣ ከራሳችሁ ዜጋ ለምን ለአረቦች እንደሚያሽቃብጡ ግን አላቅም። እነዚህ ሰዎች ኢንሻላ ይቺ ልጅ ደርሰውላታል። ነገ ኢንሻላ ውጤቷ ይታወቃል። ግን እናንተ ደላሎች ዋጋ ትከፍላላችሁ ማለት ነው። ሰውን ድሃን የምታስለቅሱ፣ በድሃ ህይወት ላይ የምትረማመዱ ነገ የስራችሁን ታገኛላችሁ። ኢንሻላ ደግሞ አይርቅም፣ ኢንሻላ ታገኛላችሁ ማለት ነው። በጣም ብዙ እህቶች ችግር ላይ ነን። አረ እንደዚህ እኮ ነን፣ አረ እንደዚህ ተበደልን፣ አረ ደሞዛችን አልከፍላሉን ስትባሉ የራስሽ ጉዳይ ነው የምትሉት። ነገር ግን ከዛ ከኢትዮጵያን ስታመጡ አረ ብሩ እኮ ይሄን ያህል 50,000 ብር 40,000 ብር ነው የሚከፈልሽ፣ በነፃነት ነው፣ በዛ ላይ ስራ የለሽም እያላችሁ ስወሰውሱና ስጀነጅኑ ጀንጀናችሁን ብር ስትቀበሉ፣ ምላሳችሁን አሳምራችሁ ብራችሁን እጃችሁ ካደረጋችሁ፣ ብራችሁ እጃችሁ ላይ ካረጋገጣችሁ በኋላ በሰው ሕይወት ላይ የምትቀልዱት ነገር አላህ በላ ያወርድባችሁ። ሌላ ምንም አልልም። እየለየህ ምታ ነው የምለው። ወላሂ ያ ረቢ አላህ እየለየ ይምታ። ሌላ ምን ይባላል ማለት ነው። እና ከዛ ከኢትዮጵያን እኮ እንደዚህ ተብዬ ነበር 80,000 ብር። ሲጀመር በኮንትራት የሚመጣ ሰው ብር አይከፍልም። ምንም አይነት ከምርመራና ከእንትን ውጪ፣ ከምርመራና ከፓስፖርት ውጪ የሚከፍሉት ምንም ነገር የለም። 60,000 ብር፣ 100,000 ብር፣ 80,000 ብር ከፍሌ መጥቼ እዳዬን እንደዚህ፣ በዛው አልፎ ተርፎ ደግሞ በራሳችሁ በደላሎች account በእኔ account ነው ምልኪ እያላችሁ የምታስልኩ ልጆች እንዳላችሁ በእህቶች ይደርሰኛል መረጃ ማለት ነው። እና በላ ያውርድባችሁ። በሰው ላብ ላይ የምትደዳደሩ በተለይ በተለይ አሁን ላይ የአሁኑ የስደት ሁኔታ በጣም ነው የሚያሰቃየው። አላቅም፣ የዘንድሮ የተለየ ነው፣ ለእኔ የተለየ ነው። አላቅም፣ ከብዙ እህቶች ጋር ስለምገናኝ ይሁን ብዙ ነገር ስለምሰማ ይሁን አላቅም፣ ግን የዘንድሮ በጣም የተለየ ነገር ነው። በጣም ማለት ነው። ከምንም በላይ ያማል ያማል። ከደሞዝ በላይ ደሞዙ አይሰጥ ችግር የለውም፣ ነገ ተሰርቶ የሚገኝ ነገር ነው። ነገር ግን መደፈሩ የሚባለውን ነገር ይሄ እንደዚህ ከባዱን ነገር እንዴት ነው ከአእምሮ የሚወጣው? እንዴት ነው ከአእምሯቸው የሚፋቀው? አሁን ይች ልጅ እንዴት ነው ህይወቷ በዚህ ሁኔታ ላይ የምትቀጥለው? ተደፈረች። ያውም ያደፋፈሩ ልክ በጣም ነው የሚከብደው፣ ለመናገርም ይከብዳል። ግን ይሄን ነገር እንዴት ነው ተቋቁመው የምትኖረው ነው? እንዴት ነው ጭንቅላቷ ላይ እንዴት ነው አላቅም፣ ብቻ አላቅም። በጣም ነው የሚከብደው። እህቶቼ አላህ ይጠብቃችሁ። ግማሾቹን በሞት እናጣቸዋለን፣ ግማሾቹ ይሰቃያሉ። ኧረ እንጃ እኔ አላቅም። በቃ ኢትዮጵያ ላይ ያለው ነገር እኔ እኛ ኢትዮጵያውያኖች ስንባል እኔ አላቅም ለምን እንደዚህ ውሻ እንደሆንን፣ ለምን በራሳችን ዜጎች ላይ ለራሳችን ዜጎች ለምን ጠበቃ እንደማንቆም። በቃ ብር ከሰጡን አረቦች፣ ማንኛውም ሰው ብር ከሰጠን በቃ ብርን እንጂ ዜጋን እንረሳለን። እንዴት እንደሆነ አይገባኝም፣ አላቅም፣ ላቅም አልችልም። በዚህ ልክ ሰው እንዴት ይከፋል? በዚህ ልክ ሰው እንዴት አውሬ ይሆናል? ላኢላሀ ኢለላህ፣ ላኢላሀ ኢለላህ። የተበደላችሁትን ሁሉ አላህ በደላችሁን ይካሳችሁ። ሌላ ምንም የምለው ነገር የለኝም። የተበደላችሁ እህቶቼ አላህ ሱብሃነሁ ወተዓላ የበደላችሁን ሰው እሱ አላህ ሱብሃነሁ ወተዓላ ይበቀልላችሁ። ሌላ ምንም አልልም። ለማንም ለሰው ከነገርነው ይልቅ ለአላህ የነገርነው ይበልጣልና ዱዓ አድርጉ ማለት ነው። እና ይህች እህታችን ወላሂ በጣም ነው አንጀቴን የበላችሁ። ሲጀመር ማውራት እንኳን መናገር እንኳን አልችልም። የሆነችውን ነገር እንኳን ማስረዳት እንኳን አልችልም። እንዴት ታስረዳለች? እንዴት አድርጋ ነው ልታስረዳ የምትችለው? በጣም ከባድ ነው እኮ። ማንኛችንም በእሷ ቦታ ላይ ብንሆን ልናስረዳ አንችልም። ደግሞ በጥሩ ሁኔታ ላይ የምትኖሩ፣ በጥሩ ሁኔታ ላይ የምትሰሩ እህቶቼ ደግሞ አልሐምዱሊላ በሉ፣ ወላሂ አልሐምዱሊላ በሉ። እንደው በቃ እንደዚህ በጥሩ ሁኔታ ላይ ጥሩ ስራ ያላችሁ እህቶቼ አልሐምዱሊላ በሉ። በየቤቱ በጣም ብዙ ግፍ መከራ አለ። ደሞዝ ተነጠቅም ብላችሁ አታማሩ፣ አልሐምዱሊላ በሉ። ምክንያቱም ክብርን ከመነጠቅ በላይ የሚያም ነገር የለም። ገንዘብ ነው፣ ነገ ሰርታችሁ ታገኙታላችሁ። ነገር ግን ክብርን ከመነጠቅ በላይ፣ ማንነትን ከመነጠቅ በላይ የሚያም ነገር የለም። ከዚህ የበለጠ የሚያም ነገር የለም። አልሐምዱሊላ በሉ፣ አታማሩ፣ ዱዓ አድርጉ። ሙስሊሞቹን በዱዓ ክርስቲያኖችን በጸሎት ተበራቱ ማለት ነው። እና በጣም አመመኝ ወላሂ፣ ትናንትና ነው የሰማሁትኝ። ቪዲዮ ለመስራት እንኳን በቃ ልቤን ነው በቃ እኔ አላቅም። ብዙ ነገር ነው፣ በጣም ብዙ ግፍ አለ። ግን ደግሞ ያው የዕለት የዕለት የምንሰማው ነገር የተለየ ነው። በጣም ብዙ ደግሞ ሚዲያ እነዚህ ሚዲያ ስላያቸው ነው። ሚዲያ ያላያቸው በጣም ብዙ ግፍ መከራ የሚደርስባቸው አሉ። ሚዲያ ያልተመለከታቸው ያላያቸው። እቺ እድለኛም ሆና ሚዲያ ደርሶላታል። ነገ ደግሞ እንሻላ የሚመለከተው አካል ምናልባት ሕሊና ያለው ሰው ደርሶላት እንሻላ እንሰማለን የመጨረሻዋን ማለት ነው። ነገር ግን ሚዲያ የማያውቃቸው፣ ሚዲያ ደርሶላቸው ወይም ደግሞ ሰው ችግራቸውን የማያውቅላቸው በጣም ብዙ እህቶች አሉ የማይገኙ። የተናገሩትን ተረድተናቸው ሲያለቅሱ አብረን አልቅሰን ሲስቁ አብረን ስቀናል። ነገር ግን ሚዲያ ያላያቸው፣ ሰው ችግራቸውን ያልደረሰላቸው በጣም ብዙ እህቶች አሉ። የአረብ ሀገር ብር እንደዚህ አይደለም፣ በቀላሉ አይደለም የሚመጣው። የአረብ ሀገር ሴት እያላችሁ እንትን የምትሉ ግፉ፣ ስቃዩ መከራ ነው። በዛ ላይ ከምንም በላይ የሚያመው ነገር ደግሞ በራሳችን ዜጋ የምንገፋው ነገር ነው። በራሳችን የኛ በምንላቸው ዜጎች የምንገፋው ነገር ነው በጣም የሚያመው፣ ልብን የሚያሳምመው ማለት ነው። እና ብቻ የምለው ነገር የለኝም እህቶቼ፣ በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ ሁላችሁንም ማለት ነው። ከታች እስከ ላይ ጥሩ ስራ ያላችሁ መጨረሻውን ያሳምርላችሁ። በስቃይ በመከራ ውስጥ ያላችሁ ደግሞ አላህ ይፈርጃችሁ። ከዚህ ከመከራ ከዚህ ከስቃይ አላህ በቃ ይበላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ይሄ ምግብ እየሰራሁ ነው። በነገራችን ላይ ይሄ ምግብ ክሩምብ ይባላል። የሆነ ሰዓት ላይ እሰራላችኋለሁ ብዬ ነበረ። ያው አሰራሩን በዚሁ አጋጣሚ እዩት ማለት ነው። ድንች እንዳይመስላችሁ ግን የሆነ ከድንች መልኩ የድንች መልክ ይመስላል፣ ግን ድንች አይደለም ማለት ነው። ስልጣውም ተመልክታችኋል። አሰራሩንም ከፈለጋችሁ ሰራለሁ፣ ግን አብዛኛው ጊዜ ሳኡዲዎች አይጠቀሙትም። የሶሪያ እንትኑ ዜጎች ናቸው በብዛት የሚበሉት ማለት ነው።